የኢትዮጵያ ኢኮኖሚ በንግድ ላይ የተመሰረተ ነው የነበረው። በብዛት ንግድን የሚከተል ነው። ከማምረት ይልቅ የንግዱ አካባቢ ነው ገንዘብ ያለው በብዛት ከዚህ ፊት በነበረው ሁኔታ። ዘንድሮ ይሄ ነገር ትንሽ መልኩን የቀየረ ይመስላል። ወደ productive area የሄደ የገንዘብ እንቅስቃሴ ነው የምናየው። በገንዘብ እንቅስቃሴ ማን ነው እዛ እየወሰደ ያለው የሚለው ሌላ research ይፈልጋል። ከአዲስ አበባ ውጪ ቁጠባ mobilize ማድረግ፣ ትልቅ ገንዘብ ማንቀሳቀስ ብዙ የተለመደ አልነበረም። Financial sector ውስጥ ስናይ እስከ 70% ከዛ በላይ ድረስ እዚሁ አዲስ አበባና አዲስ አበባ ዙሪያ ነው ብዙ ገንዘብ ይንቀሳቀስ የነበረውና ዘንድሮ ትልቅ ለውጥ ነው የሚታየው። ቡና የሚመረትበት፣ ወርቅ የሚመረትበት፣ ሌሎችም ምርት ያለባቸው አካባቢ እጅግ ከፍተኛ ገንዘብ መንቀሳቀስ ጀምሯል። ይሄ ለሀገራችን ትልቅ ለውጥ የሚያመጣ ነው። Production ን የሚያግዝ፣ production ን reward የሚያደርግ ለውጥ ነው። ይሄ እንግዲህ ከፖሊሲ ለውጡ ያመጣው ነው ይመስለኝ። አምራቾች የተሻለ ዋጋ ሲያገኙ የተሻለ ይሰራሉ፣ ዋጋውም እዛ ይሄዳል። ይሄ ምንን ነው ለእኔ ተስፋ የሚሰጠኝ? በቀጣይ production የነኚህ ይጨምራል የሚል ግምት ነው የሚያሳድርብኝ። Because ትክክለኛ ዋጋ ከተከፈላቸው፣ rewarded ከሆኑ response ኡ production መጨመር ነው። ከዚህ በፊት የነበረን አሰራር production ን የሚገል ነው። ከውጭ ሸቀጥ አምጥቶ ከሱ ላይ ትልቅ ትርፍ ማትረፍ ነበር የሚደረግ የነበረው እና አገር ውስጥ የማምረትን ነገር encourage የሚያደርግ ፖሊሲ አልነበረንም እና ይሄ አሁን የመጀመሪያውን መልኩን ያሳየ ነው። ይሄ በተወሰነ ደረጃ ከተማ ያሉ በፊት የነበረውን ሁኔታ enjoy የሚያደርጉት ላይ ጫና ይፈጥራል። ግን ለአምራቹ ህብረተሰብ reward የሚያደርግ፣ ብዙሃኑ ዋጋ የሚከፍል የፖሊሲ ስርዓት ነው እየተከተልን ያለ ነው እና ይሄ ምልክቱ ታይቷል። የኢትዮጵያ ንግድ ባንክ በተለይ የዚህ በ financial sector ኡ እንግዲህ ከፍተኛ እድገት ያሳየ ነው። እዛ ውስጥ የኢትዮጵያ ንግድ ባንክ አስተዋጽኦ ትልቁ ነው ብዬ አስባለሁ። ወደ 16 ትሪሊዮን ግብይት ውስጥ 13 ትሪሊዮን የኢትዮጵያ ንግድ ባንክ ነው። ይሄ ከፍተኛ አፈጻጸም ነው። ከዚህ ውስጥ ሁላችሁም እዚህ ቤት ያላችሁት ትጠቀሙበታላችሁ ብዬ የማስበው mobile banking 10.7 ትሪሊዮን እንቅስቃሴ ነው የነበረው። በቀጣይ ዓመት ለሀገር የታቀደውን የኢትዮጵያ ንግድ ባንክ ብቻውን ማንቀሳቀስ እያሰበ ነው ያለው እና ምናልባት በሀገር ደረጃም በዚህ area ላይ transaction target የተቀመጠው እንደዚሁ conservative ከሆነው ውስጥ ነው የምወስደው። በ transaction ም በገንዘብ እንቅስቃሴም እጅግ ከፍተኛ አፈጻጸም የነበረበት ስለሆነ ምናልባት ከዚሁ ጋር ተገናኝቶ በተለይ micro ይሄ በ digital finance ን በሚመለከት ብዙዎቹ እዚህ ያላችሁት የሰራተኞች ኃላፊዎች ናችሁ። ለሰራተኞቻችሁ ብድር በዚህ በ digital finance ለመስጠት በዚሁ አጋጣሚ ዝግጁ መሆናችንን መግለጽ ፈልጋለሁ። አስፋፍቶ ከባንክ ጋር integrate አድርጎ መስራት ቢቻል የቤት ፋይናንስም እንደ አማራጭ የፋይናንስ ምንጭ ይፈለጋል ተብሎ ተቀምጧል። ምን አማራጭ እንደሚመጣ አላውቅም። ግን የኢትዮጵያ ንግድ ባንክ መሬት ካለና የዚህ ፕሮጀክት በደንብ የሚገፋ ካለ ወደ 701 ቢሊዮን ነው በሚቀጥለው ዓመት ብድር ለመስጠት የተዘጋጀ ነው። ይሄ በንግድ ብቻ የሚሰጥ ይሆናል ብለን አናስብም። ከዚህ ውስጥ ትልቅ ድርሻ ይኖረዋል። የቤት ፋይናንስም ቤት አቅራቢዎች በአግባቡ ቤት ሰርተው በተለይ ለሰራተኛ የሚቀርቡበት ሁኔታ ካለ ለሰራተኞችም ለገንቢዎችም ለማበደር ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ፈልጋለሁ። እንግዲህ ቀጣዩ ዓመት እንዲሁ ባሰብነው ሁኔታ ከሄደ በ deposit ም በገንዘብ ቁጠባ እዚህ ከታቀደው ሊያልፍ እንደሚችል፣ በብድርም እንደዚሁ እዚህ እቅድ ተብሎ ከተቀመጠው ከፍ ያለ ቁጥር ሊሆን እንደሚችል ነው ታሳቢ አድርገን እቅድ የወሰንነውና እቅዱ በሁሉም ዘርፍ ማሻሻያ ተደርጎበት ቢካሄድ የሚል ሀሳብ ለመስጠት ነው። አመሰግናለሁ።